ወጋገን ባንክ ከታክስ በፊት 2.2 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ወጋገን ባንክ አክሲዮን ማህበር 31ኛ መደበኛና 15ኛ አስቸኳይ የአባል አክሲዮኖች ጠቅላላ ጉባኤ ባሳለፍነው ቅዳሜ አካሂዷል። በጉባኤው ላይ ተገኝተው ንግግር ያደረጉት የወጋገን ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዲሹ ሁሴን ባንኩ ወደ 12,000 ገደማ ያህል ባለአክሲዮኖች እንዳሉት ገልጸው በ2016 ከ1.6 ቢሊዮን ብር በላይ የተጣራ ትርፍ ማግኘቱንና የተከፈለ ካፒታል ከባለፈው ተመሳሳይ ዓመት አንጻር የ27% እድገት በማሳየት በዚህ ዓመት 9.8 ቢሊዮን ብር ገቢ ማግኘቱንም ገልጸዋል። አቶ አብዲሹ ሁሴን አክለውም ባንኩ በ2016 በጀት ዓመት አመርቂ ውጤት ማስመዝገቡን ጠቅሰው ጠቅላላ ካፒታሉም የ33% እድገት በማስመዝገብ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 40% ብልጫ ማሳየቱንም አመላክተዋል።
በበጀት ዓመቱ መጨረሻ የባንኩ አጠቃላይ ካፒታል ብር 9.2 ቢሊዮን የደረሰ ሲሆን ይህም ውጤት ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 2.3 ቢሊዮን ወይም የ33.3% እድገት አሳይቷል። የባንኩ የተከፈለ ካፒታል ከአምናው ተመሳሳይ ወቅት ጋር ሲነጻጸር የብር 1.1 ቢሊዮን ወይም የ27% እድገት በማሳየት በበጀት ዓመቱ መጨረሻ ብር 5.1 ቢሊዮን ደርሷል። ይህም እድገት ባንኩ የካፒታል አቅሙን ከምንጊዜውም የበለጠ እንዲያሳድግ እና ተወዳዳሪነቱን በመጨመር በኢትዮጵያ ብሔራዊ ባንክ የተቀመጠውን ዝቅተኛ የተከፈለ ካፒታል መጠን ከተቀመጠው የጊዜ ገደብ አስቀድሞ ለማሳካት አስችሎታል።
የባንኩ ተቀማጭ ገንዘብ የ22% እድገት በማስመዝገብ 52.1 ቢሊዮን ብር መድረሱን የጠቀሱት አቶ አብዲሹ ሁሴን ባንኩ ለተለያዩ የኢኮኖሚ ዘርፎች የሰጠውን ብድር 45.1 ቢሊዮን ብር መድረሱንም ጨምረው ተናግረዋል። የ2016 በጀት ዓመት የባንኩ አጠቃላይ የውጭ ምንዛሬ ገቢ 305 ሚሊዮን ዶላር የደረሰ ሲሆን ይህም ካለፈው ዓመት የ241 ሚሊዮን ዶላር ጋር ሲነጻጸር በ65 ሚሊዮን ዶላር ወይም 27% ጭማሪ ማሳየቱን በሪፖርቱ አብራርተዋል። ወጋገን ባንክ በመላው አገሪቱ በከፈታቸው 436 ቅርንጫፎች መደበኛና ከወለድ ነፃ የሆነ ቀልጣፋ አገልግሎት እየሰጠ እንደሚገኝ የተገለጸ ሲሆን የባንኩ ጠቅላላ ሀብት 65.7 ቢሊዮን መድረሱም ጠቁመዋል።
በበጀት ዓመቱ ባንኩ ያገኘው የውጭ ምንዛሪ መጠን 305 ሚሊዮን ዶላር ሲሆን ይህም ባለፈው የበጀት ዓመት ከተገኘው 241 ሚሊዮን ዶላር ጋር ሲነጻጸር የ27% እድገት ያሳያል። በበጀት ዓመቱ መጨረሻ የባንኩ አጠቃላይ ሀብት ብር 65.7 ቢሊዮን የደረሰ ሲሆን ይህም ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ22.9% ወይም የብር 12.2 ቢሊዮን እድገት ያሳያል።